የትግራይን ሕዝብ ወደ ዳግም ጦርነት ያስገባው አሸባሪውና ወራሪው ህወሓት ህዝባዊ ውግንና የሌለውና አሸባሪነቱን የሚያሳይ መሆኑን የመከላከያ ሚኒስትሩ ዶክተር አብርሃም በላይ ተናገሩ። ከሽብርና ጦርነት ውጪ ሌላ ህልውና የሌለው አሸባሪውና ወራሪው ህወሓት ለሶስተኛ ጊዜ የትግራይን ህዝብ ወደ ጦርነት ማስገባቱንም ገልጸዋል። ለኢትዮጵያ ዜና አገልግሎት ዘገባ አቢብ አለሜ።
የመከላከያ ሚኒስትሩ ዶክተር አብርሃም በላይ በመግለጫቸው የተዘረጋን የሰላም አማራጭ በመናቅ ሌላ ዙር ጦርነት ማወጁ የቡድኑ ተፈጥሯዊ ባህሪ ስለመሆኑ ጠቁመዋል። ከትግራይ ሕዝብ ጥያቄ በመፍራትና የሌሎች ጸረ ኢትዮጵያ ኃይሎችን ፍላጎት ለማሳካት በማለም ዳግም የጀመረው ጦርነት መሆኑንም ገልጸዋል። አሸባሪ ህወሓት ካፈጣጠሩ ጀምሮ የተለየ ሀሳብና አጀንዳ መቀበልና መስማት የማይሻ መሆኑን የሚናገሩት ዶክተር አብርሃም የተለየ ሀሳብ ያለውን አካል እየገደለና እያስወገደ የመጣ ቡድን መሆኑንም አስረድተዋል። በንግግርና በሰላም አምኖ ችግር የፈታበት አንዳችም የታሪክ አጋጣሚ የለውም ሲሉም አረጋግጠዋል። አሸባሪ ቡድኑ በቀሰቀሰው ጦርነት የትግራይ ህዝብ ክፉኛ መጎዳቱን አስታውሰው ህዝቡ ሰላም ባለማግኘቱ ጥያቄዎችን የማቅረብ ዕድል መነፈጉንም ይናገራሉ። የትግራይ ህዝብ ሰላም ካገኘ በርካታ ጥያቄዎችን ያነሳል በሚል ስጋት የሰላም በሮችን በመዝጋት በጦርነት አማራጭ መቀጠሉን ገልጸዋል። በዚህም ቡድኑ ልጆቻችን የታሉ የሚለውን የክልሉን ህዝብ ጨምሮ በባለፈው ጦርነት ህዝቡ የደረሰበትን ጉዳት ስለሚጠይቅና እድሜ ያጥራል በማለት በስጋት ውስጥ ሆኖ እየፈጸመ ያለው ወንጀል መሆኑን ጠቅሰዋል።
ወደ ሰላም በሄድን ቁጥር የትግራይ ህዝብ ጥያቄ ያነሳል። ልጆቼ የት ሄዱ ይላል። በባለፉት ጦርነቶች ምን አገኘሁ ይላል። ወደዚህ ኪሳራ እንድገባ ለምን አደረከኝ ይላል። መጠየቅ ይጀምራል ማለት ነው። በተደራጀም በተናጠል እነዚህ ነገሮች ማሳየትም ጀምረዋል። ስለዚህ ወደ ሰላም ሂደቱን ለሱ እድሜ የሚያሳጥርለት መሆኑ ስለገባው ሰላም የሚባል ነገር ሊፈልገው አይችልም። ጦርነት ሲኖር የውሸት ፕሮፓጋንዳ ሞልቶ ህዝብ የሚይዝበት ሁኔታ መፍጠር ነው የሚፈልገው።
በሌላ በኩል ጦርነቱ የትግራይ ህዝብ ሳይሆን የኢትዮጵያን አንድነትና ሰላም የማይፈልጉ ታሪካዊ ጠላቶች የቤት ስራን ተቀብሎ እየሰራበት ያለ ነው ብለዋል። የትግራይ ህዝብ የጦርነትን አውዳሚነት በታሪኩ የተረዳ ሰላም ፈላጊ ህዝብ መሆኑን ገልጸው የጥፋት ቡድኑ ባለው ድብቅ ፍላጎት ሐሰተኛ ፕሮፓጋንዳ እየነዛ ህዝቡን ለሌላ እልቂት እየዳረገው መሆኑን ተናግረዋል።
የኢትዮጵያን ጥንካሬ የማይፈልጉ፣ የኢትዮጵያን ሰላም የማይመኙ፣ የደከመች ኢትዮጵያ ሁሌ እንድትኖር የሚፈልጉ የውጭ ኃይሎች አሉ። ይህንን ሲሰሩ የኖሩ፣ እየሰሩ ያሉ፣ ለዘላለም የሚቀጥሉ አሉ። እነዚህም የቤት ስራ ሰጥተውት እነሱ ያሉትን እና የሰጡትን assignment ለመፈጸም እየተገበረው ያለ ጦርነት መሆኑንም በደንብ ማወቅና መገንዘብ ያስፈልጋል።
በዚህም ህወሓት የሐሰት ትርክትና ፕሮፓጋንዳን በመፍጠር የትግራይ ክልል ህዝብን ለዘመናት በሰላምና በአንድነት አብሮ ከኖረው መላው የኢትዮጵያ ህዝብ ለመለያየት እየሰራ መሆኑን ያስረዱት የሽብር ቡድኑ በሰሜን ዕዝ የሀገር መከላከያ ሰራዊት ላይ ጥቃት ከመፈጸሙ በፊት መንግስት ረጅም ርቀት ተጉዞ የሰላም ጥረት ማድረጉንም ጠቅሰዋል። አሁንም ቢሆን መንግስት ለሰላም የዘረጋውን እጅ ሳያጥፍ ዘላቂ ሰላምና መረጋጋት እንዲመጣ እየሰራ መሆኑን ተናግረዋል። መንግስት በተደጋጋሚ የሰላም አማራጭን ቢያቀርብም አሸባሪ ህወሓት የሰላምን መንገድ በመዝጋት በጥፋት እንቅስቃሴው መቀጠሉን አስገንዝበዋል። መንግስት የዘረጋውን የሰላም እጅ በመግፋት የትግራይን ህዝብ በማደናገርና በማስገደድ ወደ ሌላ ዙር ጦርነት ያስገባው ተጠያቂነት እንዳይኖር አጀንዳ ለመፍጠር እንደሆነ አመላክተዋል።
የሰላም እጅ ተዘርግቶ እያለ ሁሉም ነገር ፌዴራል መንግስት ትቶ የሚያዋጣን ሰላም ነው ብቻ ብሎ ያለምንም ቅድመ ሁኔታ በፈለጉት ቦታ በፈለጉት ሰዓት የፈለጉትን አጀንዳ ይዘው ቁጭ ብለን እንነጋገር ብለው ኮሚቴ መድቦ እቅድ አውጥቶ ተዘጋጅቶ በሚጠብቅበት ጊዜ ወደ ጦርነት መውሰድ ይሄ የህዝብ አጀንዳ ለመመለስ ነው ብሎ ማሰብ አያስችልም በፍጹም።
የኢትዮጵያ ሀገር መከላከያ ሰራዊት በጀግንነቱ በዲሲፕሊኑና በህዝባዊነቱ የሚታወቅ ሰራዊት እንደሆነ ገልጸው ከለውጡ በኋላም ሰራዊቱ በእውቀት በሳይንስና ቴክኖሎጂ የሚመራና ኢትዮጵያን የሚመስል ሰራዊት ስለመገንባቱ ገልጸዋል። የኢፌዴሪ የሀገር መከላከያ ሰራዊት አሸባሪውን ህወሓት ጨምሮ ከማንኛውም ወገን የሚሰነዘርን ጥቃት በብቃት መመከት የሚያስችል ቁመና ላይ የሚገኝ መሆኑንም ሚኒስትሩ አረጋግጠዋል።
የሀገር መከላከያ ሰራዊት በጀግንነቱ የሚታወቅ፣ በህዝባዊነቱ የሚታወቅ፣ በዲስፕሊኑ የሚታወቅ ሰራዊት ነው። ይህ ሰራዊት ዘመናዊ ሰራዊት እንዲሆን፣ በእውቀትና በሳይንስ እንዲመራ፣ በቴክኖሎጂ እንዲደገፍ፣ አደረጃጀቱ እንዲሻሻል፣ ቁመናው እንዲስተካከል፣ በሰው ኃይልም በቴክኖሎጂም በአዳዲስ ትጥቅም አስተሳሰብም ኢትዮጵያን የሚመስል ሰራዊት እንዲሆን ተሰርቷል።